ከአንቺ ጋር ጊዜ ለማሳለፍ ነው የምፈልገው። ዓይንሽ ያምራል፣ ጥርስሽ ያምራል። ምን አይነት የፍቅር አገላለጽ ነው ኤፊ? ዊና ይህ አመት ለእኔና ለሄሉ የመጨረሻችን ነው። ለዛ ነው እንጂ ያመጣዋት፣ እንደዛ ባይሆን ኖሮ አላመጣትም ብሏል። ግን ይህን ጥያቄ የጠይቃችሁ ሰዎች ጤነኛ ናችሁ? የሄለን ከ social media ላይ መጥፋት ያስደስታችኋል ማለት ነው። በመጀመሪያ ግን ቤተሰቦች ይህን ቪዲዮ share ና like በማድረግ ለሜሉ ለሩትዬ እህት እንድታደርሱልኝ እፈልጋለሁ። እንግዲህ ዛሬ እናትና አባቴን ይዤ እመጣለሁ ብላለች ሜሉዬ። እባክሽ ስለፈጠረሽ ይሄ social media ላይ ከባድ ነው፣ ቀላል እንዳይመስልሽ። እናትሽን ማምጣት በሌለበት ሰዓት አመተሻት ብዙ ነገር ተብላለች፣ ብዙ ነገርም ተደርጓል እና ያን ነገር አይተሽ አባትሽን ደግሞ ወደ social media ላይ በጭራሽ አታምጪ። ካለፈው ተማሪ። ሩታም ቆዝማለች፣ አዝናለች፣ ከፍቷታል። ይህንንም ተረጂ፣ እህትሽ ናት እቺ ባዳ አይደለም። ወይንም ባዳ ብዙ ነገር ሊልሽ ሊመክርሽ ሊገፋፋሽ ይችላል። ግን ባዳ ባዳ ነው፣ ነገ ትቶሽ ይሄዳል። ይቺ እህትሽ ትታረቅሻለች፣ አንድ ላይ ትሆናላችሁ፣ አንድ ላይ ታወራላችሁ። ማለት በዚህ ሰዓት የምትናገሪው ነገር ወይንም የምታደርጊያቸው ነገሮች በኋላ ዋጋ ያስከፍልሻል እና የሰው ወሬ አትስሚ። ቤተሰቦችን በጭራሽ ወደ social media ላይ አታምጫቸው። ባለፈ ጊዜ ታስታውሳላችሁ እንግዲህ ማዘሯ መታ አንድ social media ላይ ቀርባ ነበር። ብዙ ሰው ተቀባብሎታል ከሚባለው በላይ ብዙ ነገር ተብላለችም የሩትዬ እናት ማለት ነው። በዛን ሰዓት ባትመጣ መባል የሌለበትን ነገር ባትባል ምንኛ ደስ ባለኝ። አንድ ጊዜ ደግሞ ወታለች፣ ግን ድጋሚ አታምጭ። በጣም ከባድ ነው። Social media ላይ ቤተሰብን ማምጣት በጣም ይከብዳል። መምጣት ካለብሽ አንቺ በራስሽ መልካም ነገሮችን ይዘሽ ነይ፣ እናበረታታሻለን፣ ይበልጥ እናሳድግሻለን። ማለት እኛ ሶስት አራት ስልክ ያለን እንደምርሻለን፣ ምንም ችግር የለም። ግን በሩታ ዙሪያ ላይ ምንም ነገር አትስሪ። ሲቀጥል ደግሞ እናትና አባትሽን ስለፈጠረሽ ብለሽ አታምጫቸው። በቃ የምትወጇቸው ከሆነ አታምጫቸው። ምንም ነገር እንዲሉ አታስገድጃቸው እና ይመስለኛል። አው በሰው እየተገፋፋች ነው ይችላል። ከኋላ የሆነ ነገር የሚላት ሰው አለ። ግን ዛሬ እንደዚህ አድርጊ እንደዚህ ኩኝ ብሎ የሚያበረታታሽ ሁሉ ለመልካም ነገር እንዳይመስልሽ። ይኸው ከእህትሽ ጋር አራርቆሻል። Social ምንድን ነው social media ላይ ይዘሽ በመጣሹ ነገር ሩታ ከቤት ሄዳለች የለችም። ጭራሽ ከቡታጅራም ወደ አዲስ አበባ መጥታለች። ይሄን ነገር አይተሽ ሌላ ደግሞ ተጨማሪ ነገር ቤተሰቡን ይዘሽ ሁሉንም ይዘሽ መምጣት fair አይደለም። በተለይ ዩቲዩብ ላይ ስትመጡ ማንኛችሁም ሰዎች ቤተሰብ ባታመጡ ባታወጡ፣ መስራት ካለባችሁ እናንተ ራሳችሁ ብትሰሩ እና ስለ ሩታ ምንም ነገር ይዘሽ እንድትመጭ አልፈልግም እባክሽ። አይተሽ ከሆነ ቪዲዮዋን በጣም ከፍቷት ነበር ስትሰራ የነበረው። ምናልባት የከፋትም ነገር በዚህም ነገር ሊሆን ይችላል። ቤተሰቦቿ ናቸው፣ ተወዳችኋለች። ግን ደግሞ እዚህ ጋር ፍቅርም አለ። ማንኛውም መምረጥ እንዳለባት ግራ ስለገባት ብቻ ፍቅሯን መርጣለች። እናንተ ደግሞ እሷን ልትረዷት እንጂ የሚገባው የበለጠ ከሌላ ሰው ጋር ሆናችሁ እየተገፋፋችሁ እየተመከራችሁ ሌላ ነገር ማድረግ የለባችሁም። በውስጥ ነገሩን ጨርሱ። እኔ እንድትስማሙ ነው የምፈልገው። ሩታም ከቤተሰቦቿ ርቃ መኖር የለባትም። ከፍቷት ማየት አልፈልግም በጭራሽ ማለት ነው። እና እባክሽ ይሄን ቪዲዮ የምታይ ከሆነ አታምጩ። የሰራሹን ቪዲዮ delete አድርገው፣ አታምጫቸው። ማለት እናትና አባትሽን በጭራሽ social media ላይ አታውጫቸው። በቃ በጭራሽ ማለት ነው። ስለ ሩታ ምንም ነገር እንድትይ አልፈልግም። አትበይ፣ ምንም አይጠቅምሽም። ነገ እንዴት ነው ለሚያልፍ ቀን የማያልፍ ቃላቶች የምትናገሯቸው ማንኛውም ሰው የምትናገሩት ቃል መቼም አይጠፋም። ማለት ከዛ ሰው አንደ ምንድን ነው አእምሮ ውስጥ ሊጠፋ አይችልም። ስንናገር ቀላል ሊሆን ይችላል፣ ግን ለምንናገረው ሰው በጭራሽ ሊረሳው አይችልም እና ለሚያልፍ ቀን የማያልፍ ቃላቶችን እየተናገራችሁ ወይንም ደግሞ የማይሆን ነገር እየመከራችሁ ሄሉን sorry ሜሉን ወደዚህ የምታመጡ ሰዎች ደግሞ ብትረጋጉ። እውነት በጣም ነው የሚያሳዝነው። ቅናት ብዙ ነገር ያሰራል፣ ብዙ ነገር ያስደርጋል አውቃለሁ። ግን ደግሞ በጣም high ሲሆን ደግሞ በጣም ይከብዳል። እና ሜሉዬ ባክሽ ቤተሰቦችን አታምጫቸው፣ አንቺ ስሪ፣ ሁላችንም ከጎንሽ ነን። እና በመቀጠል ወደ ዊና ጋር ሲመጣላችሁ በጣም በሚያሳዝን እንግዲህ ዊና እንደምታውቁ ከዚህ በፊት ሄሉ በማንም social media ላይ አትመጣም ብሎ ነበር እና ብዙዎች ግን ሄሉ ናፈቀችን እባክህ አምጣት አምጣት ሲሉ አምጥቷታል። እንደምታውቁት እንግዲህ ግን ጥያቄ ተጠይቋል። በጣም ብዙ ሰዎች ለምን አመጣት አትመጣም ብለህ አንተ በአንደበት ተናግረህ አሁን ደግሞ ሁለት መላስ ሆነህ እንዴት ታመጣታለህ ያላችሁ ሰዎች ግን ጤነኛ ናችሁ? ማለት ሄሉ social media ላይ ብትመጣ ምን ችግር አለው? በጊዜው በጣም ተጎድታ ነበረ። እሱም ደግሞ በስሜት ሆኖ ነው እንደዛ ያለው። ለምን በጣም ተጎድታ ስላያት እንኳን social media ላይ ሊያመጣ ቀርቶ እዛውም ጥል ነበሩ ታውቃላችሁ። ከዊና ጋር ራሱ ከቤተሰብ ጋር ራሱ ጥልና ኩርፍ እንደነበሩ ተናግራለች። ከተወሰነ ጊዜ በኋላ እንጂ የተስማሙትኝ እና እንደዛ ስለሆነ አትመጣም አለ። ስትረጋጋ ደግሞ የሚወዷትን የሚያደንቋትን ሰላም ለማለት መጣችና እናንተ ለምን ትመጣለች? አንደኛ ሰላም ልትል ነው የምወዷትን የመጣችው። ሁለተኛ ነገር ዊና ከዚህ በኋላ እኔና ሄሉ ይሄ አመት የመጨረሻችን አብረን አንኖርም ከዚህ በኋላ። ምክንያቱም ከዚህ በኋላ እሷ ዩኒቨርሲቲ ትገባለች፣ ብዙ ነገር አለ። የራሷን ህይወት በራሷ አቋም እንድትመራ ነው የምፈልገው። ሁሌም እኔ ከጎኗ ላልሆን እችላለሁኝ እና ከዚህ በኋላ ብቻዋ ነው ልኖር የምችለው። የበለጠ ደግሞ ራሷ እንድታጠነክር ነው ይዣት የመጣሁት ብሏል። እና ብዙዎቻችሁ ግን የማይሆን ጥያቄ ባትጠይቁ መልካም ነው። እኔ በጣም ነው የተናደድኩት። እንደዚህ አይነት ጥያቄ በጭራሽ አይጠየቅም ከማንም ጋር ማለት ነው። ለማንም ለምንም እንደዚህ አይነት ጥያቄ አይጠየቅም። ሰው ይናገራል፣ በተናደደ ሰዓት ላይ ሊቀየራሉ እንዴ? ማለት ምን አስባችሁ ነው? ለምን አመጣሃት? ለምን ሁለት መላስ ሆነ ማለት አይባልም እኮ። የምር በጣም የሆነ ይደብራልም ያስጠላልም። ቤተሰቦች ቀጣይ ወደ ኤፊ ጋር እመጣላችሁ። ኤፊ እንግዲህ አዲሷን ፍቅረኛውን እያሽኮረመመ ቤዚን እያሽኮረመመ መጥቷል። ግን የፍቅር አገላለጹ እኔ በጣም ገርሞኛል ከሚባለው በላይ። አንድ ሴት ከአንቺ ጋር ጊዜ ብቻ ለማሳለፍ ነው የምፈልግሽ ስትባል ምን አይነት እንትን ነው የሚሰጣት ማለት አሚሯ ላይ ማንም ሴት እኔ ራሴን ብሆን ማለት ነው የሆነ ሰው መጥቶ ከአንቺ ጋር ጊዜ ለማሳለፍ ብቻ ነው የምፈልገው ካለኝ ምንድነው ያ ሰው just ዛሬ ብቻ ፈታ ነው እንጂ ነገ አልፈልግሽም እንደዛ ነገር ነው ስሜት ወይንም ደግሞ የሚያስተጋባው። ሌላ ደግሞ እንደ ድሮ አፍቃሪ ጥርስሽ ያምራል፣ ዓይንሽ ያምራል። ሲቀጥል ደግሞ የሆነ የተጻፈ ወረቀት የምታነብ ነው የምትመስለው ኤፊ። ጽፌለት ነበር comment። በነገራችን ላይ እንደዚህ እኮ አይባልም እንዴት ምን አስበህ ነው ብዬ ጻፍኩለትን comment ከአንዳንድ ደቂቃ ደቂቃ ሴከንድ ሳይሆኑ comment ኡን ያጠፋው። ግን አስተያየት ለአንተ ይጠቅምሃል እንጂ አይጎዳህም ኤፊ፣ የምሬ ነው። እንደዚህ አይነት የፍቅር አገላለጽ ለሴቶች ጥሩ ነገር አያስተጋባም። ማለት ከአንቺ ጋር ጊዜ ብቻ ለማሳለፍ ነው ፈልግሽ ሲባል ጥሩ ነገር አለ አእምሯችን ላይ እኛ ጋር ሴቶች ጋር የሚከሰተው ያን ነገር አንተ እንድታስተካክለው ለአንተ ብዬ ነው እንጂ ለሌላ ነገር ብዬ አይደለም። ፍቅራችሁን ያስምረው ያጣፍጠው። የመጀመሪያም እንደመሆን መጠን መሰለኝ እንደዛ የተናገርኸውና እኔ ከእህቴ የተሰጠ ምክር ይጠቅምሃል ብዬ ስላሰብኩ ነው። ሌላው ቤተሰቦች ሀይሚና ብሩኬ ውይ የስንቱን ጨጓራ ላጡትኝ እንዲቆ ምን ይሻላችኋል እንዴ? ዛሬ እንግዲህ ያው መጥተው ነበረ ታውቃላችሁና ይቅርታ ለመጠየቅ ነው ሀይሚ ይዛ የመጣችው። ይቅርታ ምናምን ስትለው እኔ አልተከፋው መቼም በአንቺ አልከፋም፣ አንቺ እኮ ማለት ለእኔ ይባባላሉ። በቃ ብዙዎች ደግሞ ፍቅራቸውን ሲገላለጹ መስማት ይፈልጋሉ፣ ከኔ ጀምሮ ማለት ነው። ጨጓራችንን ላጡትኝ እንዴ! እኛ እኮ በዛ ተጋቡ ወይንም ደግሞ ቀለበት አድርጎ አይደለም ያልነው ማለት እናንተ ያው ብዙ ትምህርት ላይ ናትኝ ሀይሚ አውቃለሁኝ፣ ብዙ ነገር አለ፣ አንተም ስራ ምናምን ይኖርሃል ብሩኬ ማለት ነው። ግን just ፍቅራችሁን ተገላለጹ፣ እኛ እንስማው እንዴ። ከካሜራ ጀርባ እየኮመኮማችሁ እኛ እኮ እዚህ እየመጣችሁ እኔ እኮ አንቺ እኮ ማለት ለእኔ፣ አንተ እኮ ማለት ለእኔ፣ እኔ እኮ በአንቺ አልከፋም ምን ማለት ነው? ስታሽኮረምማት ፎቶችሁ ምናምን እኮ ያስታውቅባችኋል። ለምን ካፋችሁ መውጣት እንዳቃተው ነው ግራ የገባኝ። ለማንም የመዳም ቅመሞች ተረጋጉ፣ ጨጓራችሁን ጠብቁ። እነሱ አንድ ቀን ፍቅራቸውን ይገልጻሉ። ለማንም ሰላማችሁ።